እንግዲህ ያው የሰሞኑ እንትናችን ባለፈው አዳንገዞ ገብቶ ነበር። ከዛሬ 3 ቀን በፊት ከላንት ወዲያ ወናቦ ገብተዋል። ከወናቦና ከአዳንገዞ አሸናፊ ተጫዋች የሆነው ችንችል በትላንትናው ቀን ለደቦራር ዋንጫ ግጥሚያ አሰልጣኝ ሙዲ ያሲን በውጭ የሚጫወቱ ተጫዋቾቹ አንደኛው ሙሰፋ መሐመድ ከወራቤ፣ ሐሺም ጀማል ከወሸባር፣ ሀይሩ ኡመር ከቡታጅራ የነበራቸው ውል በማፍረስ ከቡድኑ ጋር እንዲቀላቀሉ በማድረግ በዛሬው ቀን 22 ተጫዋቾች ከቡድኑ ጋር የተጓዙ ሲሆን 16 ግለሰቦች ጨምሮ በችንችል መንደር የሚኖሩ እናቶችና ሴቶች የቡድኑ ሞራል ለመገንባት በቁጥር 25 ሴቶች በሁለት ቡድን በመከፈል ደቦራርን ለማድመቅ በማሰብና ጭስ አልባ ትራንስፖርት በመጠቀም ለማጓጓዣ የመረጡት የፈረስ ትራንስፖርት ነው። በመሆኑም አሰልጣኝ ሙዲ ያሲን በጊላ በአራት እግር አንኩራ ፈረስ ቡድኑ ከፊት ሲመሩ 10 ተጫዋቾች በሺሬ ፈረስ፣ 10 ተጫዋቾች በቃጫ፣ ወጌሾችና ኳስ አቀባዮች በቡላ ፈረሶች በመቀመጥ በየረት በማሰለፍ አቶ ሙዜ ሼሰማን በአመጃ ጊላ በመቀመጥ በጥንቃቄ የተዘጋጀውና የተቀመመው የምግብ አይነትና የስፖርት ትጥቆች በማስጫን በችንችል ባለሙያ ሴቶች የተዘጋጀውና አካባቢውን እያወደ በነበረው የተቀመመ ምግብ ቦታው በትክክል እንዲደርስ የጸጥታ ተጠሪ ሙዜ ሼሰማን በተጠንቀቅና በአጀባ በጭብጨባ የወናቦ ጎዳና ረግጦ ሲያልፍ ድባቡ እጅግ ያማረና የደቦራር ግጥሚያ ፈታኝ ሳይሆን እንደማይቀር፣ የወናቦ አሰልጣኝ የችንችል አቀራረብ ሳይረብሻቸው እንደማይቀር፣ ጦሱ ላዳንገዞ እንደሚተርፍ ሁኔታው የተከታተሉ አስተያየት ሰጪዎች ገልጸዋል። ለደቦራር ዋንጫ ግጥሚያ አሰልጣኝ አቶ ሙዲ ያሲን ባለው የደቦራር ዋንጫ የአቋም መለኪያ ከአበሱጃ ጋር ባደረጉት ጨዋታ የመሀል አጥቂ ናሲር ደሴና ሀጂ መሐመድ የሽንጥና የታፋ ውልቃት በደረሰባቸው ጉዳት ለደቦራር ዋንጫ ግጥሚያ እንደማይደርሱ አሰልጣኙ ገልጸዋል። በዚህም ቦታ ከራያ በ50 ሺህ ብር የገዙት ኢብራሂም ዲንሰፋና በሬ አለሙ እንደሚያሰልፉ የገለጹ በመሆኑ ቡድኑ በጥሩ አቋም እንደሚገኝ ገልጸዋል። የቡድኑ መጠናከሪያ የገቢ ምንጭና በተቋሙ በተቀመጡ የምግብ አይነት በማሟላት የችንችል ሴቶች ዋነኛ ማጠናከሪያ መሆናቸው አቶ ሙዲስ ገልጸዋል። ከቡድኑ ጋር በአመጃ ጊላ በመታጀብ ደቦራር የደረሱ 25 ሴቶች የደቦራር የዋንጫ ግጥሚያ ሳይጠናቀቅና የችንችል ቡድን በተጋጣሚዎች የሚካሄድ የደቦራር ዋንጫ ሳይጠናቀቅ ቤታቸው እንደማይገቡ የገለጹና አሰልጣኙም ሆነ ቡድኑ ደጋፊው ለደቦራር ዋንጫ ለቡድኑ ለሚያወጡት ወጪ ቀላል ባይሆንም ክፍያው ለመፈጸም ተስማምተዋል። ሰሞኑ በተፈጠረ የደቦራር ዋንጫ ግጥሚያ በደቦራር የተገኘው ቡድንና ደጋፊ እጅግ በመብዛቱ አቶ ደልደቦ አካባቢውና የእንግዳ ማረፊያ ሆቴላቸው ጥበቃ ይመደብልኝ በማለት አመልክተዋል። አዎ በቃ ፈርተዋል። በሚል ነው። ሌላ ምንድን ነው? ደቦራር ራሷ ያቀረበችው አቤቱታ አለ። ደቦራር አሁን
በእናትህ ጠብቅ አንተ።
እስካሁን ድረስ በተደረገው እንትን አንደኛ ችንችል ነው በሴቶች፣ ሁለተኛ ወናቦ ነው፣ ሶስተኛ አዳንገዞ ነው። በወንዶች አንደኛ አዳንገዞ ነው፣ አንደኛ አዳንገዞ ነው፣ ሁለተኛ ችንችል ነው፣ ሶስተኛ ወናቦ ነው። ይሄ ፍትሃዊ የሆነ እንትን ነው። ስለዚህ በዚህ ሁኔታ ሴቶቻችን የአዳንገዞን ሁሉም ተበረታቶ ደረጃ ለማስጠበቅ ጥረት ማድረግ አለባቸው። አንቺ ደቦራር፣ የሰሞኑ ዘገባዎች፣ አንቺ ደቦራር ምን ይሰማሻል? እባክሽ ደቦራር ዘንድሮ አንቺ እድለኛ ነሽ ወይ እድለኛ ነሽ ትያለሽ ወይስ በደለኛ? እባክሽ ዘንድሮ አንቺ ለማየት ያልመጣ ማን አለ? የወረዳ አስተዳዳሪዎች፣ የወረዳ ባለሙያዎች፣ የቀበሌ አመራሮች፣ የዞን ባለሙያዎች፣ የአካባቢው ሕዝብ ባስ ብሎ ወገብሽ ቁልቁል ለክቶ እንኳን ሰው ቤት የቀረ አካፋና ገሶ የለም። አንቺ ሌላው ቀርቶ ማዳና ተካኖ አልቀረሽም። አንቺ ሌላው ቀርቶ በአንቺ ምክንያት እንደ ማድቤት ድንች ተቀቅሎ ሻይ ፈልቶ ምግብ ቤት አደረጉሽ እኮ። እባክሽ ደቦራ የአንቺ ስም ተጠርቶ የተፈለጠው ድንጋይ አካባቢው ዳገት አስመሰለው። ገና ነሽ እኮ። ሌላው ቀርቶ ሲሚንቶ፣ ፌሮ፣ ጠጠሩ፣ አሻው አልቀረሽም። አመጣሻቸው እነ ሲኖ ኤፌሰር እንኳን ባጃጁ ሞተሩም አልቀረሽ።
ብለሽ ብለሽ የአካባቢው ሰው ጥላቻ ይሁን ውዴታ ቢዝቁት ቢቆፍሩት የማያልቅ ጉድጓድ ሰው ወጥቶ ካልቆፈረኝ ብለሽ አካባቢው ያጣበበ ሰው ወጥቶ ቢወጋ ቢፈልጥ ቢዝቅ አንቺ ምን ነው ጭካኔ ያበዛሽ? ወይ በቃኝ የማታውቂ ይባስ ብለሽ ሰው በጭካኔ በቁጭት አለቅም እያለ ሲታገል አንቺ ደግሞ በሉ እንተያያለን እያልሽ ወይ ማታሸንፊ ወይ ማትሸነፊ እንዴ! አንዴ አሻዋ ነገ ጠጠር ሲቀጥል ድንጋይ እየሆንሽ ስታስቸግሪ ሰነፉ የአንቺን ሁኔታ በመፍራት ሳያመው በማስተኛት በጠራራ በጋ ውሃ በማመንጨት ያልፈጠርሽው ጉድ ምን አለ? አንቺ በስምሽ የመጣልሽ ማዳ ተካኖ ግጥም አድርገሽ ውሻ የዋጠውን ቅቤ ውሻ የዋጠው ቅቤ ይመስል አፍሽ ጠራርገሽ አይኔ ግንባር ያርገው ብለሽ ከቤታችን ወጥተን ለመግባት መቸገሩ ምን ብታስቢ ነው? ሌላው ቀርቶ አንቺ በየቀኑ የወናቦ የችንችል የአዳንገዞ እናቶች በቀን 20 ጀበና ቡና ከየአይነቱ ቁርስ ሲቀርብልሽ ለምን ይመስልሻል? አንቺ ለመሆኑ አብሬት መሆንሽ ነው ወይስ ቦሌ ገበያ ነኝ ነው ብለሽ ታስቢያለሽ? እባክሽ ለአንቺ ምን ይሰማሻል? እስቲ አስቢ። ባለፈው ዓመት ድንገት ሞልተሽ በሰው ባደረስሽው ጉዳት የደረሰብሽ በደል ይመስልሻል ይሄ ግንባታ? አንቺ እባክሽ አሁንማ አበዛሹ። አንቺ ደቦራ እኛ ጎረቤትሽ እንጂ ጠላቶችሽ አይደለንም። አሁን ከአንቺ ለመላቀቅ በሀገሩ የታወቀው የአንቺ አመል ያውቃል የተባለው መለሰ እብራሂም አምጥቶ ቢሰጡሽ አንዴ የተቦካ ሲሚንቶ ስትቀበይ፣ አንዴ ሞተር አስነሱ ስትይ፣ ውሃ ጠማኝ ስትይ፣ አጠና ይቅረብ ስትይ፣ ጣውላ ጠፋ ስትይ፣ ቦይ ቁረጡ ስትይ እያልሽ እኛን እንደወጡ ቀሩ ለማድረግ ያልሰራሹ ምን አለ? ሌላ ነገር ካጣሽ እከሌ ቀርቷል አምጡልኝ በጎቻ እያልሽ ይሄንን አታዩም እንዴ? አንቺ ባክሽ ሐዋሳ ያለውን አምጥተሽ የዘወትር አጫዋች ብታደርጊ፣ ሌላው ቀርቶ አንቺን ብሎ አንቺን ጠርቶ ተራርቆ ተነፋፍቆ መገናኘት የቸገረው የነበረው በተለያየ ከተማ በውጭ ሀገር የነበረው የአካባቢው ተወላጅ ማሰባሰብሽ ለአንቺ ደቦራን ጉልበታቸው፣ ገንዘባቸው፣ እውቀታቸው መቀበልሽ ሳያስገርም አንቺ ግን ደቦራን የሁሉ መሆንሽ ነው። አንቺ ደቦራ እኛ ሳናቅሽ ለካ አቅምሽ ከባድ ነው። እባክሽ ደቦራ የተባለ ሁሉ ለአንቺ ነው። አንቺ ደቦራ የአንቺ ነገር ገረመኝ። አንቺ ከወይራን በልጠሽ ነው ወይስ ሳይቀድሙኝ ልቅደም ብለሽ ነው?
መልእክት አለው። መልእክት አለው።
ብትበለጥም በልጆቼ ብበልጥም በልጆቼ ቆራጥነትና ድፍረት ተማምኜ ነው ትያለሽ። ታዲያ ክረምቱ መጥቷል። በውሃ ሙላት ወርደሽ ከወይራ ስትገናኝ ምን ይፈጠራል ብለሽ ታስቢያለሽ? ተናገሪ እስቲ ተናገሪ። ተመለሽ ብትልሽስ? እንጃ ያንቺ ነገር። የኔ ልጆች ፈጥኖ ደራሾች ቢሆኑም ልንገርህ አለችኝ። የኔ ልጆች ፈጥኖ ደራሾች ቢሆኑ እሺ ለእናቴ ለወይራ ገረድም ሰው አላት እኮ። እባክሽ ደቦራ እውነቱ ተናገሪ። ከዚህ በላይ ምን ልታረጊ? የሚሰማ ካለ ስማ። ብልጣ ብልጥ ከመሆን ሌብነት ከጠፋ መከባበር ካለ የተባለው በትክክል ከተሰራ ዛሬ መቼ ብር ጠፋ አለች እኮ። የተባለውን በተግባር ከዋለ ደቦራ እባክሽ ተናገሪ። ለእናቴ ወይራ እኮ አተካኖና ማዳ ቢቀርባትም ትላለች እሷ፣ ቢቀርባትም ጭፈራና ከረቦ ባታገኝም ትሰማለህ፣ ከጋሉ የማይበርዱ በውሾ ልጆች ከተነሱ የኔዎቹ ከተጨመሩ ቀድሬ ያሲን ካሰረ ከሰማ ስማ አለች። ለአንዷ ወይራ ቀርቶ ለሌላም ይተርፋሉ አለች። ይተርፋሉ። ሰማ፣ ለትምህርት ቤትና ለመብራትም ለመንገድም ማሟላት ይበቃሉ። ዋናው ልንገርህ የተባለው በአንድ ቃል በተግባር ከዋለ ቀላል ነው። ለዚህም እኔ የደቦራር ምስክር ነኝ። አንተ ልንገርህ የእኔ ትልቅነት ለምን ይበዛብሃል? እንደ ጀመሩኝ ከጨረሱኝ የራሴ አስተያየት ሰጥቼ ለጎበዞቹና ለሰነፎችም እውቅናዬ በአደባባይ የምሰጥ መሆኔን ስለ እኔ ለሚጨነቁ ንገርልኝ አደራህን ብላኛለች። አደራህን ደረጃ እሰጣለሁ። ለሰነፉ ሰነፍ ነው በሉልኝ፣ ለጎበዙ ጎበዝ ነው ብዬ እውቅናዬን እሰጣለሁ ብላለች።
ይቀመጡ፣ ይቀመጡ፣ ይቀመጡ፣
ይሄ ነው የሚለው።
ይቀመጡ። የዛሬው።